መጽሐፍ የያዛችሁ ሰዎች ዘፍጥረት ላይ አንድ ቃል እናንብብ። ምዕራፍ 41 አቤሲ አንብብልን ከቁጥር 9 ጀምሮ ያለው።
በኢየሱስ ስም አነባለሁ። የዚያን ጊዜ የጠጅ አሳላፊው አለቃ እንዲህ ብሎ ለፈርዖን ተናገረ።
እሺ።
እኔ ኃጢአቴን ዛሬ አስባለሁ። እኔ ኃጢአቴን ዛሬ አስባለሁ። ፈርዖን በባሪያዎቹ ላይ ተቆጣ፣ እኔንም የእንጀራ አበዛዎቹንም አለቃ በግዞት ስፍራ በዘበኛ አለቃ ቤት አኖረን። እኛም በአንዲት ሌሊት ሕልምን አለምን። እኔና እርሱ እያንዳንዳችን እንደ ሕልማችን ትርጓሜ አለምን። በዚያ የዘበኞች አለቃ ባሪያ የሆነ አንድ ዕብራዊ ጎልማሳ ከኛ ጋር ነበረ። ለእርሱም ነገርነው፣ ሕልማችንንም ተረጎመልን። ለእያንዳንዱም እንደ ሕልሙ ተረጎመልን። እንዲህም ሆነ፣ እንደ ተረጎመልን እንደዚሁ ሆነ። እኔ ወደ ሹመቴ ተመለስሁ፣ እርሱም ተሰቀለ። ቁጥር 14። ፈርዖንም ልኮ ዮሴፍን አስጠራ፣ ከግዞት ቤትም አስቸኮሉት። እርሱም ተላጨ፣ ልብሱንም ለወጠ፣ ወደ ፈርዖን ገባ።
አጠገባችሁ ያለውን ሰው ድንገተኛ ጥሪ መጥቷል በሉት። እጃችሁ ከፍ አድርጉና ድንገተኛ ጥሪ ነው ዛሬ በሉት። ሰው የረሳችሁ፣ ቤተሰብ የረሳችሁ፣ ጎረቤት የረሳችሁ፣ ዘመድ የረሳችሁ ከሰማይ ድንገተኛ ጥሪ መጥቷል ዛሬ። ወደ ከፍታችሁ የሚወስዳችሁ ጥሪ መጥቷል። ወደ ህልማችሁ ፍጻሜ የሚያደርሳችሁ ጥሪ መጥቷል ዛሬ። አንድ ሰው ጮሆ ጥሪ መጥቷል ዛሬ ይበለኝ። እፎሌ የሚገርም ነው። ይሄ ወንድሜ አሁን አቤ ያነበበበት ክፍል ምዕራፍ 41 ሙሉ ታሪክ ስታዩ ስለ ዮሴፍ የሚያወራ ታሪክ ነው። ዮሴፍ ባልሰራው ስራ ባላደረገው ወንጀል ምን ቤት ውስጥ ተጥሎ ነበር ይላል? በግዞት ቤት ውስጥ ተጥሎ ነበር ይላል። በግዞት ቤት ውስጥ ተጥሎ በግዞት ቤት ውስጥ በገባ ሰዓት እግዚአብሔር ከዮሴፍ ጋር አብሮ ነበር ወደ ግዞት ቤት የገባው። የሚገርመኝ ነገር ዮሴፍ ወደ ግብፅ ሲወርድም አብሮት ወረደ። ወደ ጲጥፋራ ቤትም ሲገባ፣ ወደ ፈርዖን ቤትም ሲገባ አብሮት ገባ። ባልሰራ ወንጀልም ሰርቷል ተብሎ ሲገባም ወዴት ወደ ምን ገባ ይላል? ወደ ግዞት ቤት አብሮት ገባ ይላል። የሚገርም ነገር ነው። በግዞት ቤት ውስጥ እያለ ሁለት ሰዎች ምን ያያሉ? ህልም ያያሉ። ህልም ያዩና የሚተረጉምላቸው ወይም ህልሙን የሚፈታላቸው ፍቺውን የሚፈታላቸው ሰው ይፈልጉ ነበር ይላል። አንድ ጎልማሳ ምን አይነት ሰው ይላል Bible? ዕብራዊ ነበር ይላል። ስሙ ማን ይባላል? ዮሴፍ ይባላል። አተ ወይን ቤት ገብቶ፣ ግዞት ቤት ገብቶ ህልም የሚፈታ ነው። እንቆቅልሽ የሚፈታ ነው። አቤት እየሰማችሁ ነው። ይሄ ዕብራዊ ሰው ወህኒ ቤት ውስጥም ገብቶ ለታራሚዎች መፍትሄ የሆነ ሰው ነው። እንቆቅልሽ የሚፈታ ቁልፍ እጁ ላይ ያለ ሰው ነው። ዛሬ እዚህ ቤት ውስጥ ያላችሁ የሌሎች እንቆቅልሽ እግዚአብሔር በእናንተ እጅ እየፈታ እናንተ ደግሞ ቤታችሁ ውስጥ እንቆቅልሽ አለ። ድንገተኛ ጥሪ መጥተዋል። ድንገተኛ ወደ አማሳታካር ይሄ 30ው ቀን ነሐሴ 1 እስከ ነሐሴ 30 እጃችሁን በአፋችሁ እስክትጭኑ እግዚአብሔር ወደ ተናገራችሁ ወደ ማለዳው ህልም ድንገት ትጠራላችሁ። ወደ ከፍታሽ ድንገት ትጠሪያለሽ። እስቲ እጃችሁ ከፍ አድርጉና ድንገት እጠራለሁ በለኝ። ድንገት ወደ ከፍታ እጠራለሁ። አንድ ሰው ጮሆ አሜን ይበለኝ። ቃል ይዛችሁ ግዞት ውስጥ ያላችሁ፣ ህልም ይዛችሁ በግዞት ቤት ውስጥ የግዞት እንጀራ የምትበሉ ዛሬ ከሰማይ መልእክት ይዤ መጥቻለሁ። እግዚአብሔር እንደዚህ ይላችኋል፣ ሰው ነው የረሳችሁ እንጂ እኔ አልረሳኋችሁ። አቤት አቤት አቤት! ሰው ነው ጀርባ የሰጠህ እንጂ እኔ ጀርባ አልሰጠኸውም። ያመነ ሰው ጮሆ አሜን ይበል። አንደኛ ንጉሥ ቤት ምን የሚያሳልፍ ነው? ጠጅ አሳላፊ ነው። አንደኛው ደግሞ ምግብ ቀርብሶ የሚያቀርብ ሎሌ ነው። እነዚህ ሁለቱ ሰዎች ምን አዩ? ህልም አዩ። ያንን ያዩትን ህልም ማን ይፍታላቸው? የሚፈታላቸውን አጡና finally አንድ ዕብራዊ ጎልማሳ ባልሰራ ወንጀል ሰርተዋል ተብሎ የገባ ሊፈታላቸው ጌታ እንዲህ ይለኛል፣ 11ዱን ወር ሙሉ ያልተፈታ ነገር በዚህ ወር ይፈታል። ቆይ ትንሽ ልስበክና ልስበክ ትንሽ፣ ቆይ ቆይ ቁጭ በል። አማሱ ቱራባ። እግዚአብሔር እንዲህ አለኝ፣ ሌሊት ይሁን ቀን በረሃ ላይ ይሁን ያለ አጃቢ ጌታ ያሳያችሁ ህልም ካለ እግዚአብሔር እንዲህ ይላችኋል፣ ወደ ህልማችሁ ፍጻሜ ድንገት ዛሬ ትወጣላችሁ። እስቲ ከጎናችሁ ያለውን ሰው ወደ ህልም ፍጻሜ ዛሬ ትወጣለህ በለው። እስቲ እባክህ የግዞት ቤት ጨርሰሃል ትወጣለህ በለው። የመከራውን ቤት ጨርሰሃል በለው። የሰልፉን ቤት ጨርሰሻል። የሐዘን ቤቱን ጨርሰሻል። የእንባን ቤት ጨርሰሃል። የጦርነቱን ቤት ጨርሰሃል። አንተ የሰልፉን ቤት ጨርሰሻል። እስቲ አንድ ሰው ጮ ብድግ ብሎ ወጥቻለሁ ይበለኝ። እፎሌ ማሳካር ዮሴፍ እጠራለሁ ብሎ አስቦ አልነበረም የተጠራው። ድንገት ነው የተጠራው። ዛሬ ድንገት ወደ ከፍታችሁ ትጠራላችሁ። ንገሩት ከጎናችሁ ያለ፣ ድንገት ትጠራለህ ዛሬ። በቃ ፈርሞ ጨርሷል። ማተም አርፏል። ድንገት ነይ ግቢ ወደ ክብርሽ። ስሙማ፣ የሚገርማችሁ ነገር ዮሴፍ ለእነዚህ ሰዎች ህልማቸውን ተረጎመ። አንደኛውን ተሰቅለ ምን ትላለህ? ትሞታለህ አለው። ይሄ ንጉሱ ደግሞ ጠጅ ያሳልፈው ደግሞ ወደ ምን ትመለሳለህ? ወደ ስፍራ፣ ወደ ስልጣን፣ ወደ ወንበር ትመለሳለህ። በተመለስክ ቀን ግን አለው እንዳትረሳኝ፣ አስበኝ፣ አስበኝ። የሰው ትልቁ ችግሩ ሰው መርሳቱ ነው። ሰምታችሁኛል? የሰማይ የያህዌ ደግሞ ትልቁ ነገር ደግሞ ሰው ማሰብ ነው። ትልቁ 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 ሰው ለተባለ ፍጥረት አጨብጭቡ ባካችሁ፣ ባካችሁ። ኢየሱስ ጌታ ነው። ሰው ረሳኝ ብላችሁ አትደነጋገሩ። ሰው ረሳኝ ብላችሁ አትናወጡ፣ አትረበሹ። ሰው መርሳት የሰው ባህሪ ስለሆነ የመለኮት ባህሪ ደግሞ ሰው ማሰብ ነው። እውነት ውሸት? እስቲ እግዚአብሔር ያስባል በሉ። እግዚአብሔር እሴይ ቤት ንጉሥ ሊቀባ ፈለገና ሳሙኤል ላከው። ሳሙኤል ሄደ። ሳሙኤል ሲሄድ እሴይ ከልጆቹ መሃል ማንን ረሳው ይላል? ዳዊትን ረሳው ይላል። ረሳው። እዛ በግ መጨረሻ ላይ ሰባቱ ተደርድሮ አየ አየና ሰባቱ ውስጥ እግዚአብሔር ስለሌለ ሌላ ልጅ እንኳን የለህም ቤት ውስጥ የቀራል? አዎ ትንሽ ልጅ አለ፣ እሱም በግ እየጠበቀ እዛ ምድረ በዳ ላይ ነው ያለው። እሺ እሱ ይምጣ አንረፍቅም፣ እሱ ይምጣ እንጠብቀዋለን አለ። መጣ። የተረሳው ማለት ሰው የረሳ፣ አባት እናት ቤተሰብ የረሳ፣ ጌታ እንደዚህ ይላል፣ በዚህ 30 ቀን አሜሪካ ያለ ዘመድ፣ ካናዳ ያለ ዘመድ፣ አውስትራሊያ ያለው ዘመድ፣ የኢትዮጵያ አራቱ ዳር ላይ ያለው ዘመድ ይደውላል። ነገርሽን ጨርሻለሁ ይደውላል። በዚህ ሳምንት ያንተ ነገር ያመነ ሰው ጮሆ አሜን ይበለኝ። እንታሰባለን። አንድ ሰው አሜን ይበል። ከዛስ ምን አለ ዮሴፍ? ከዛ ህልሙን ነገራቸው። ከዛ እንዲህ አለው፣ ወደ ንጉሥ ቢሮ ስገባ አለው ምን እንዳትለኝ፣ እንዳትረሳኝ፣ please እንዳትረሳኝ፣ አደራህን እንዳትረሳኝ፣ እንዳትረሳኝ የሚል ቀብድ ደብዳቤ ሰጥቶት ነው ከምን ውስጥ ያስወጣው? ከግዞት ቤት ውስጥ ያስወጣው። እዚህ ቤት ውስጥ ያላችሁ እግዚአብሔር እንዲህ ይላችኋል፣ እዋሽ ዘንድ እኔ ሰው አይደለሁም፣ እጸጸትም ዘንድ እኔ የሰው ልጅ አይደለሁም። እውነት እላችኋለሁ፣ በዚህ ቲቪ በዓለም ዙሪያ ሆናችሁ የምትሰሙን እግዚአብሔር እንደዚህ ይላችኋል፣ እኔ እግዚአብሔር አርፍጄ እነሳለሁ፣ ፈጥኜ እደርሳለሁ። የወጣችዋ ጀንበር ሳትጠልቅ፣ ይህ 2016 ሳያልቅ እግዚአብሔር እንደዚህ ይልሻል፣ እጅሽን በአፍሽ የምጭኝውን ነገር አደርግልሻለሁ። መቃብርሽን እከፍታለሁ። ጎረቤቶችሽና ዘመዶችሽ እያዩ የተናገርኩሽ ነገር በተናገርኩሽ ስፍራ ከተማ ላይ፣ የምትኖሪበት ከተማ ቀበሌ ላይ ለምስጋና ደጃፍሽ ላይ ድንኳን ይጣላል። ያመነ ሰው ካለ ጮሆ አሜን ይበለኝ። እስቲ እጃችሁ ከፍ አድርጉና ያለውን ያደርጋል በሉስ። ድገም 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 ድገም። ይዋሽ ዘንድ ሰው አይደለም።
ይጸጸትም ዘንድ የሰው ልጅ አይደለም፣ ያደርጋል። ሶስት ጊዜ ከኔ ጋር ያደርጋል። ሁለት፣ የመጨረሻ የሆነ ምድረ በዳ ላይ ጌታ ያለህ ነገር አለ። ጓደኛ ሳይኖር፣ ቤተሰብ ሳይኖር፣ ዘመድ ሳይኖር፣ ቤተ እውነቴን ነው የምላችሁ፣ የሆነ የቅርብ ወዳጅ ሳይኖር የተናገረህ ነገር አለ። እግዚአብሔር እንደዚህ ይላል። ቦታው አቱር ታኪቫናማስ ምድረ በዳ ላይ ጌታ ያለሽ ነገር አለ። እግዚአብሔር እንዲህ ይልሻል፣ ወደ ተናገርኩሽ ነገር፣ ወደ ተናገርኩ ነገር ድንገት ይዞ የሚወጡ መላእክቶች ይመጣሉ። ድንገት ይዞ የሚወጣ የእግዚአብሔር እጅ ይመጣል። እስቲ የተቀመጣችሁ አጠገባችሁ ያለውን ሰው ያዙትና መውጣት ይሆናል በለኝ። ብድግ አርጊውና መውጣት ይሆናል በለኝስ። አንድ ሰፈር መኖር ይበቃል። የግዞት ቤት ይበቃል። የባርነት ቤት ይበቃል። የጭንገፋ ቤት ይበቃል። እስቲ ይበቃል በለኝስ። ያለቀሳችሁበት ሜዳ አቀራታል ቫሽንታርዳንያ፣ የሰው ምላስ የገረፋችሁ ሜዳ፣ በቤተሰብ በጎረቤት በሰፈር ባሉ ሰዎች የተተቻችሁበት ሜዳ በምስጋና ሜዳ ካልተቀየረ እኔን እግዚአብሔር አልቀባኝም። በዚህ 2 ሳምንት ውስጥ ነገራችሁ ይቀየራል። ምንድን ነው ይሄ ቃል ከሆነ የምታምኑት፣ ይሄ ቃል ከሆነ ድንገተኛ ዮሴፍን ያስጠራ የንጉሥ ድምፅ ወደ ቤቱ እንደመጣ ዮሴፍ ንጉሥ ይጠራል፣ ተነስ ፍጠን፣ ልብስን ቀይር፣ ጸጉርን ላጭ። አማካታካያ የውርደታችን ልብስ ይቀየራል። የሽንፈታችን ልብስ ይቀየራል። የሐዘናችን ልብስ ይቀየራል። የድካማችን ልብስ ይቀየራል። ትላንት ደክመን ያዩ፣ ትላንት ዝለን ያዩ፣ ትላንት አተን ያዩ፣ ትላንት ተከፍተን ያዩ የሚቀጥለው ሳምንታቶቻችን የምስጋና ይሆናሉ፣ የክብር ይሆናሉ፣ የሹመት ይሆናሉ፣ እንደገና የመቀባት ይሆናሉ። ያመነ ጮ አሜን ይበላል። ማንን እንደጣለ ይጥልሃል እግዚአብሔር። ማንን እንደረሳ ይረሳል እግዚአብሔር። ጠጅ አሳላፊው ሲረሳው ኤሎሂ መጣና እንደዚህ አለው፣ አንተ ቃል ገብተህ የመጣውን ረስተሃል አለው። ጌታ እንዲህ ይልሻል፣ ድንገተኛ ስልክ ይደወላል። ድንገተኛ መላእክቶች ዛሬ ቤታችሁ ይመጣሉ። መንፈስ መጥቷል ላይ ላይ ጃና ማንታር አንዳንዶች ይለኛል ጌታ፣ አንዳንዶች አለኝ እግዚአብሔር እንዲህ አለ፣ ከእግራቸው ጥፍር እስከ ራስ ፀጉራቸው አለኝ ሰዎች እስኪረሷቸው አለኝ ነገራቸውን እቀይራለሁ አለኝ። ነገራቸውን እቀይራለሁ አለኝ። ውሰድ አሜን በልና ታምናላችሁ? ዛሬ አስተላለፍ እግዚአብሔር ይቀይራል። ፊተኞችን ወደ ኋላ ይመልሳል፣ ኋለኞቹን ወደ ፊት ይመልሳል። አጠገባችሁ ያለውን ሰው ገፋ ገፋ እያደረጋችሁ እኔ ድንገት ወጣለሁ ዛሬ በሉት። የግዞት ቤት ጨርሻለሁ በሉ። የመከራውን ቤት ጨርሻለሁ። የሐዘንን ቤት ጨርሻለሁ። የመካንነት ቤት፣ የጭንገፋ ቤት፣ የውርደት ቤት፣ የውድቀት ቤት፣ የኪሳራ ቤት አማታካሳካፓ ሂቲሊፊኒ ፓፓፓካያ ሁጁጁቡናማያ እስቲ ከኔ ጋር ከኔ ጋር ተራመድና ጨርሻለሁ በለኝ በጌታ። ኦፎሌ ዮሴፍ ጋር የመጣው መልእክተኛ የመጣው መልእክት ዮሴፍ የግዞቱን ቤት ምን ብለሃል? ጨርሰሃል። እስቲ ከጎናቸው ያለውን ሰው ጨርሻለሁ። ታምናላችሁ? በኢየሱስም ከአንድ ሳምንት በኋላ ከደከማችሁና ካደከማችሁ ነገር፣ ከሰለቻችሁና ካስጠላችሁ ነገር በኢየሱስም ጨርሳችሁ ውጡ። ተነሱ። ሁለት ሰው እየጨበጣችሁ ሁለት ሰው ጨርሻለሁ ቻው በሉት። እቀፈው ሂድና ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ። የግዞትን ቤት፣ የመከራውን ቤት፣ የስድቡን ቤት፣ የውድቀቱን ቤት ጨርሻለሁ። ወይኔ ወገኔ ዜላ ሃላ ሀባዳ ባባባሽ ሄሎ ቨሺ ብራዲያናዎሽ። ከጎናችሁ ያለውን ሰው ድንገት ወደ ከፍታ ትጠራለህ በሉ። ዮሴፍ ከየት ነው የተጠራው? ከግዞት ቤት፣ ከግዞት ቤት፣ ከግዞት ቤት። ይሄ ክረምቱ ሳይወጣ የሚጠራ ሰው አለ። ህዝብ ወደምትሆኑበት ስፍራ ትጠራላችሁ። ይታየኛል መንፈስ አለ።
ሴጣን ራሱ ደንብሮ እየጠፋ ያለው ከዙሪያችሁ ላይ ትይ በቃ እኮ ወጣች እኮ ወጣች እኮ እያለ ትንቢት ነው። ስሙ ሲ እግዚአብሔር በቃ ሲል ያበቃ፣ እግዚአብሔር በቃ ሲል ያበቃ፣ ያ የልቅሶ ጊዜ ይረሳል፣ መከራዬ መች አብሮኝ ይቀጥላል። እግዚአብሔር በቃ ሲል ያበቃ። አንድ ሰው ጮ ኢየሱስ ይበለኝ። በዚህ አጭር እድሜ በአገልግሎት ቆይታዬ ላይ ብዙ ሁኔታዎች ሲቀየሩ አይቻለሁ። ብዙ ሰዎች መጥቶ በመጡበት speed ሲመለሱ አይተናል። አንድ ቀን ይኸው አስራ ምናምን ዓመት ሆነን እያገለገል አንድ ቀን በመጣበት መልኩና በመጣበት ፊቱ ሳይቀየር ሳይጠቁርብን ይኸው 2016ን ጨርሰን ወደ 2017 ልንገባ ነው። በዚህ በ3ና በ2 ሳምንት ውስጥ እግዚአብሔር ድንገት ወደ ከፍታችሁ ይጥራችሁ። አሜን አይባልም? አቤ አሳላፊውን ምን አለው ዮሴፍ? እንዳትረሳኝ በመንግስትህ ምን አድርገኝ አስብ፣ እንዳትረሳኝ። ወደ ንጉሱ ቤት ሲመለስ አይደለም፣ ገና ከእስር ቤት አጥር ሲወጣ ነው የረሳው ዮሴፍን። እኔ ብዙ ሰው ገጥሞኛል። ልክ ሰውየው ረሳው። የሚገርማችሁ ነገር ከዛ ፈርዖን የኢጅፕት ንጉስ ምን አለመ? ህልም አለመ ይላል። ህልም አለመና ህልሙ እሱ ሊፈታው የሚችለው ህልም አይደለም። ከዛ ከፀሐይ መውጫ እስከ መጥለቂያ ያሉ ጠንቋዮችን፣ አስማተኞችን፣ ኮከብ ቆጣሪዎችን ሰበሰበ ይላል። ከዛ ሰበሰበና ፍቱልኝ አለ። በግብፅ ውስጥ ያሉ ምኖች ይላል አስማተኞችና ጠንቋዮች ሊፈቱት አልቻሉም። ሰውየው ተጨነቀ። ምንድነው ያየው ህልም? የሰቡና የከሱ ላሞችን ነው ያየው። ይሄንን ህልም መፍታት አልቻሉም። እነማን? ጠንቋዮቹ፣ አስማተኞች። ያንተን ችግር እግዚአብሔር ሊፈታ ሲፈልግ ደውለ፣ ጸልየ፣ አጸልየ፣ ለምነ፣ ተለማምነ፣ ሰው ልከ ያጣውን ሰው ጋር ምን እንደሚያደርግ ታውቃለህ? አንተን የሚፈልገውን ጉዳይ ያስቀምጥበታል። እየሰማኸኝ ነው? በስልክ ያጣውን፣ በታክሲ ያጣውን፣ ሽማግሌ ልከ ያጣውን፣ ሰው ልከ ያጣውን ሰውዬ እንዲፈልግ እግዚአብሔር ሲፈልግ እሱ የማይፈታውን ነገር ያስቀምጥና ይደውልልሃል። እባክህ የት ነህ? ዮሴፍ ይህንን ንጉሥ ብዙ አማላጅ ልኳቷል። እኔ ምንም ወንጀል አልሰራም፣ ከንግስት ጋር ምንም የፈጸምኩት ነገር የለም። ይሄ በእግዚአብሔር ፊት የከበረ ኃጢአት እንዴት አደርጋለሁ? አንተ በቤት ሁሉ ላይ ሾምከኝ፣ እንዴ ሚስት ጋር እንድተኛ አልፈቀድክልኝ። እሷ ግን እንዲህ ብላኝ ነው፣ እምቢ ስላልኳት ነው። ይሄንን ስሞታ እንኳን ለንጉሱ ሊነግር ያላከው አማላጅ የለም፣ ያላከው ሰው የለም። ንጉሱ ሊሰማ አልቻለም። የግድ ንጉሱ እንዲሰማው እግዚአብሔር አጣብቅኝ ማለት ምን ሊፈታው የማይችለውን እንቆቅልሽ ላከለት። ከዛ ድፍን ግብፅ ውስጥ ያሉ ጠንቋዮች ቢሰበሰቡ ሊፈቱት አልቻሉም። ማን እንዲፈታው ስለፈለገ ነው? ዮሴፍ እንዲፈታው ከዛ ንጉሥ ሲጨናነቅ፣ ቤቱ ሲመላለስ፣ ሲረባበሽ ማን ያያል? ጠጅ አሳላፊው ያያል። ከዛ ተንበርከከና ንጉሥ ሆይ ሺህ ዓመት ንገስ፣ እኔ ወደዚህ ወንበር የመለሰልኝ አንድ ጎልማሳ ዕብራዊ ወህኒ ቤት አለ። እኔም ፈቶልኝ የሆነ ጊዜ ተኝቼ ህልም አየውና እኔም እዚህ ስመጣ ፈቶልኝ ነው የመጣሁት። እሱ እኮ ቢመጣ ይሄን ህልም ይፈታላል። ማን ነው እሱ? ዮሴፍ ይባላል። የት ነው ያለው? ግዞት ቤት ውስጥ ነው ያለው። ምን እያደረገ ነው? ታስሮ ነው ያለው። እዛ ነው ያለው። ቢመጣ ይፈታል። ቢመጣ እሱ ይፈታል። እሱ የሚፈታ ከሆነ ምን አርጉት? አስቸኮሉት ይላል። ይሄ ቃል ደስ ይለኛል። 14 ላይ እንዲህ ይላል፣ ፈርዖንም ልኮ ዮሴፍን አስጠራው፣ ከግብፅም ከግዞትም ቤት አስቻኮሉት። እርሱንም ራሱንም ምን አሉ? ተላጨ፣ ልብሱንም ምን አለ? ለወጠ፣ ወደ ፈርዖንም ገባ ይላል። እማ ስምኝማ፣ የምትሰሚበት ቀን እንደሚመጣ ታውቂያለሽ። ሰው ሁሉ አልሰማኝም፣ አካባቢ አልሰማኝም፣ ከተማው አልሰማኝም፣ የሆነ ሰው አልሰማኝም። ጌታ ኢየሱስ እንዲህ ይልሻል፣ ከግዞት ቤት እስክትወጪ፣ ከጥሻ ቤት ውስጥ እስክትወጪ፣ ከጉድጓድ ሰፈር ጌታ እንደዚህ ይላችኋል፣ በዚህ 3 ሳምንት ነገራችሁ ይሰማል።
በቀበሌ፣ በከተማ፣ በሀገር መሰማት የሚጀምሩ ሰዎች አሉ። አንድ ሰው ጮሆ አሜን ይበለኝ። እስቲ ድንገት የኔ ነገር በሉ እስቲ ወደ ማዶ ይወጣል። ድንገት የኔ ነገር በሉ እስቲ ወደ ትልቅ ነገር ይወጣል። እስቲ አንድ ሰው ያስቻኩሉኛል በሉ እስቲ መፍጠን ይሆናል በሉ እስቲ። አሜን። ተቀመጡ። የእስራኤል ልጆች 400 ዓመት ሙሉ ታስረው የነበሩ ውጡ በሚል ቃል ብቻ በአንድ ቀን የ400ውን የባርነትን ቤት ሰብሮ እንደወጡ፣ የአባትን፣ የአያትን፣ የቅድመ አያትን የዘር ሐረግህን መርገም ሰብረ የምትወጣበት ሳምንት ይሁንልህ። ሰብረ የምትወጣበት ቀናቶች ይሁንልህ። እስቲ ከኔ ጋር እጃችሁ ከፍ አድርጉና ሰብሬ ወጣለሁ በለኝ። አትቀመጣ፣ ብድግ በልና ሰብሬ ወጣለሁ። አንድ ሰው ጮሆ ወጥቻለሁ ይበለኝ። ተቀመጡልኝ፣ አጨብጭቡ ለጌታ ለኢየሱስ።